እሺ፣ አሁን ደግሞ ይሄኛውን scene እንዴት አድርገን መስራት እንደምንችል በቀላሉ ነው የምናየው። ከኢማን ጋድዚ አንድ ቪዲዮ የወሰድኩት ነው። ቀላል ስለሆነ እናንተም እንድትሰሩት እንደዚህ አይነት style ኦችንም እንድትጠቀሙ ዛሬ ላሳያችሁ ወደድኩ ማለት ነው። እስቲ scene ኡን ተከታትለን እንመለስ።
The first is equity, and this is really what divides social classes. The second is leverage, the tool at anyone's disposal. Now you can leverage your, and the third is vacation. Now this one honestly speaks for itself.
እሺ፣ ያው video quality ው low ሊሆን ይችላል። የምሰራበት ያው በኮምፒውተሩ ካሜራ ነው እየቀረጽኩ ያሉት። ነገር ግን ዋናው እውቀቱ ስለሆነ ወደ ቪዲዮ እንገባለን። ስለዚህ እዚህ ጋር እንደምታዩት ከዚህ ወደዚህ ሄደ፣ ቀጥታ ገብታለች። Rectangle ነች እቺ። ከዛ equity የሚል ይገባል፣ ይሽከረከራል ማለት ነው። እንስራው። ያው በመጀመሪያ scene ኡን ለብቻ ቆርጬዋለሁ። Import እንልና ፋይል ውስጥ ቆርጬ ያስቀመጥኩት ፋይል ነው። እነሱን mark አድርጋችሁ import ስትሉት ያስገባላችኋል ማለት ነው። ከዛ በኋላ new composition እንፈጥራለን። ምንጊዜም ስትጀምሩ new composition ትፈጥራላችሁ። New composition፣ ከዛ composition ኡን የፈለጋችሁትን መሰየም ትችላላችሁ። እኔ ደግሞ scene two ልበለው፣ ግን እዚህ ጋር እዛው ላይ እንዳለ composition ኡን ምንድነው የምናደርገው? Portrait social media landscape፣ portrait ሳይሆን landscape ነው የምናደርገው። Okay እንላለን። ከዛ በኋላ የኔን አስገባለሁ ማለት የምሰራበትን ማለት ነው። ከዛ በኋላ እዚህ ጋር አሁንም ቅድም እንደነገርኳችሁ ነው፣ ድምፁ ላይ መሳሰል ይችላል። እዚህኛው ላይ ነው ሙሉ ነገሩን የምንሰራው ነው ሀሳቤ። ስለዚህ እዚህ ጋር ቪዲዮ ላይ እንዳያችሁት አራት ማዕዘን ተጠቅሟል። አራት ማዕዘኑን ነገር በጣም በቀላሉ ይኸው layer ውስጥ ትገባላችሁ፣ new ትላላችሁ፣ shape layer ትከፍታላችሁ። ወይም ይህንን delete ደግሞ እዚህ ጋር እዚህኛው part ላይ right click ትነካላችሁ፣ new ትላላችሁ፣ shape layer ትላላችሁ። ወይም ሶስተኛ ደግሞ ወይም እዚህ ጋር ምናምን ሳትነካኩ እዚች ጋር ይታያችኋል አይደል? Ellipse tool የምትለውን ጫን ብላችሁ ወደ ታች ካደረጋችሁ በኋላ በ left click ከዛ rectangle ኡን ትከፍታላችሁ። ከዛ ምንም shape new ምናምን አትሉም። እዚህ ጋር ዝም ብላችሁ እንደዚህ መስራት ነው ማለት ነው። በቀላሉ እንደዚህ በሶስቱ መንገድ መስራት ትችላላችሁ። ያኛውም new ብላችሁ ይኸውላችሁ new ብላችሁ shape layer ካላችሁ በኋላ እዚህ ጋር mark ማድረግ ነው። በቃ እንደዚህ ስታደርጉ rectangle ይከፈትላችኋል። ያ rectangle አሁን እኩል መሆን ስላለበት እችኛዋን የ link ምልክቷን ታጠፉና ከዛ በኋላ እኩል ታደርጋላችሁ እነዚህን ሁለቱን ቁጥሮች። እኛ አሁን በ400 በትንሹ ልውሰደውና 472 ላርገው። ካልጣማችሁ ደግሞ ትንሽ የኛውን ከፍ ማድረግ እንችላለን። በኋላ ግን አንድ አይነት ቁጥር ቢሆን ጥሩ ነው። እሺ፣ ይሄንን ሰራናል። አሁን ይሄ አራት ማዕዘን ነው። እዚህ ጋር ቪዲዮ ጋር ግን ያለው ጠርዙ ብቻ ነው ያለው አራት ማዕዘኑ። ስለዚህ ምንድነው የማደርገው? እዚህ ጋር fill ኡን ትነኩና fill ቁጥሩን ይሄኛውን ትነካላችሁ። ስትሮኩን ብቻ አድርግልኝ ማለት ነው። ከዛ ስትሮኩ 0% ነው። ለዛ ነው ምንም የማይታየው፣ ግን shape ኡ አለ። ስለዚህ ስትሮኩን መጀመሪያ ነጭ ታረጋላችሁ። ይሄኛውን ነክታችሁ ከዛ 3 ቁጥር ባረገው እንደዚህ ይሆናል። ያነሰ ይመስላችኋል? ትንሽ እናወፍረው፣ 5 ላርገው። አሁን በቂ ነው ብዬ አስባለሁ። ከዛ በኋላ ምንድነው የማደርገው? ትንሽዬ ዝቅ አደርገዋለሁ። Size ኡን scale ኡን S ን በመንካት keyboard ኣችሁ ላይ ችን ነክታችሁ S ን በመንካት ይመጣላችኋል። ትንሽ ልቀንሰው። ያው ratio ን እንዲመሳሰል ያክል ነው። ይሄኛው አራት ማዕዘን ቢሆን እዚች ጋ ነች ratio ዋ። ስለዚህ ትንሽ አነስ ብትል ጥሩ ነው። እንደዚህ ካረግነው በቂ ነው። ከዛ በኋላ ሌላው እዚህ ጋር ያደረገው ኢማን ምንድን ነው መሰላችሁ? Glow ነገር አለችው አይደል? እሷን በ deep glow አያስፈልገንም። ዝም ብለን effect ውስጥ ትገቡና glow ብላችሁ search ታደርጋላችሁ። ከዛ glow ን መጨመር ነው። እዛ እንደዚህ ነች። አያችሁ፣ ራሱ አይነት color ነው የመጣው። እሺ፣ ከዛ በኋላስ ምንድነው የምናደርገው? Word መጻፍ ነው፣ font ኡን ማመሳሰል ነው። ስለዚህ new text። ከዛ በፊት እቺን shape layer rectangle እንበላት። በኋላ layer ሲደራረብባችሁ ስለሚያስቸግር ማለት ነው። Rectangle ልበላት፣ rectangle one ወይም equity ማለት ትችላላችሁ። ከዛ ምንድነው የሚለው? Equity አይደል? Equity ብለን እንጽፋለን። Spelling ኡን እንዳልተሳሳቱ ተስፋ አደርጋለሁ። ከዛ font ኡንና color ኡን ማመሳሰል ነው።
ይሄኛው ይኸውላችሁ ምንጊዜም After Effect ላይ ያው beginner ኦች ካላችሁ ሲፈጠር text new text ስትሉ እዚህ ጋር ነው anchor point የሚያደርገው። Anchor point ማለት ሙሉን የሚያንቀሳቅስልን ነው። የሆነ specific እምብርት እንደማለት ነው። ስለዚህ ከታች ነው። ከታች ካረጋችሁት ይኸውላችሁ scale አድርጌ ላሳያችሁ። Scale ስታረጉት እንደዚህ ነው የሚያደርግባችሁ። ሁሉንም እኩል አያደርግላችሁም፣ ከቦታ ያንቀሳቅሰዋል። ስለዚህ ይሄኛውን Y ን በመንካት keyboard ኣችሁ ላይ እንደዚህ ወደ መሀል ማድረግ ትችላላችሁ። ከዛ scale ስታደርጉት ባለበት፣ ቆይ ተበላሽቶ ነው ይቅርታ። Y ን ነክተን እንደዚህ ከዛ ለቀቅ። አሁን scale ኡን ባለበት ያደርጋል። ወይም Y ን ምናምን መንካት አይጠበቅባችሁም። በእጃችሁም ስታደርጉ perfect ላይሆን ይችላል። ስለዚህ እንደምታደርጉት Control plus Alt plus Home ስትሉት ራሱ center ላይ ያደርግላችኋል ማለት ነው። ስለዚህ እንደዚህ ታደርጋላችሁ። ከዛ እዚህ ጋር character ውስጥ ትገቡና font ኡን ትቀይራላችሁ። Font ኡ የተጠቀሙ Gore-Tex ነው መሰለኝ አይደል? Grotesque ማለት ይመሳሰላል አይደል? ራሱ ነው። ስለዚህ ከዛ color ሯን እዚችም ጋር ትገቡና እንደዚህ ታደርጋላችሁ። አሁን እዚህ ጋር የእሱና የኔ ልዩነቱ የእሱ ትንሽ glow አለው። ስለዚህ አሁንም ከፈለጋችሁ ይሄኛውን Control plus C ብላችሁ እዚህ ጋር Control plus V ማድረግ ትችላላችሁ። አሊያም effect ውስጥ ትገቡና glow ውን እንደዚህ ሳብ አድርጋችሁ እዚህ ጋር ማድረግ ነው። በጣም ቀላል ነው። ከዛ በኋላ ትንሽ እንዲመሳሰል ከእሱ ጋር ማለት ነው ቦታውን እዛ ማድረግ ትችላላችሁ። Text ቷን ነክታችሁ እዚህ ጋር ማድረግ፣ scale ኡንም መቀነስ አይደል? ከዛ glow ግን ትንሽ ተመሳሳይ አይደለም። ስለዚህ መሳሰላል አይደል? ትንሽ ግን ይሄ glow በዛ መሰለኝ ደስ አላለኝም። ስለዚህ ትንሽ ቀነስ አድርገዋለሁ። ይሄንን አሁንም ትንሽ ቀነስ፣ ሁለት ነገር እናድርገው። በቃ በቂ ነው ብዬ አስባለሁ። እሺ፣ ከዛ ምንድነው የምናደርገው? ሲፈጠር እንዴት ነው ይሄኛው text እኩል አይደለም የሚፈጠረው። ስለዚህ እንደምታደርጉት ይሄኛውን ወደ ትንሽ ትንሽ ገባ ማድረግ ትችላላችሁ፣ ወይም እዚሁ እንዳለ። እንዴት ነው አገባቡን መጀመሪያ እንየው። የ text ኡ አያችሁ blur፣ ከዛ ወደ ላይ በቃ እሷን እዚህ ጋር slide የምትላለች text animation slide up ይመስለኛል። Slide up by word የምትለዋን ማለት ነው። እዚህ ጋር አደርጋታለሁ። ከዛ U ን እነካለሁ። ያውን ምንድነው መሰላችሁ ከታች ነው የሚያመጣው። እኛ ግን የምንፈልገው ከዚች ወደዚች ነው። ስለዚህ እዚሁ ጋር እንዳለ እችኛዋን ነክታችሁ ይሄንን አጥፍታችሁ ከዛችን ወደዚህ አደርጋችሁ ከዚች ወደዚች ማድረግ ትችላላችሁ። ትንሽ እንትን አለብን፣ በጣም ቀረበ። ስለዚህ ከዚህኛው እናድርገው። እዚህ ጋር እችን ትነካላችሁ። ይሄኛውን keyframe ታጠፋላችሁ፣ ይሄኛውንም ታጠፋላችሁ። ሁለቱን mark ታደርጉና ወደፊት ታደርጉታላችሁ። ከዛ ይሄንን አጠቃላይ እንደዚህ እንደዚች ሆነች። አሁን blur መጨመር ነው የሚጠበቅባችሁ። Gaussian blur መጨመር ይቻላል እዚሁ ጋር። ከዛ keyframe አድርጋችሁ አንድ አንድ ምሳሌ ነው ማሳያችሁ። Keyframe አድርጋችሁ እዚህ ጋር ይሄኛውን ወደዚህ ታመጣና ይሄኛውን ትጨምራላችሁ። ያው አሁን እዩት በደንብ ሲገባ ማለት ነው። እንደዚህ ይገባል። ወይም ደግሞ ይሄንን እናጠፋና ይሄንን ታጠፉና ከዛ text ላይ animate ትሉትን add እዚህ ጋር፣ አይ እዚህ ጋር ይሻላል። እዚህ ጋር ትነኩና blur ትጨምራላችሁ። Keyframe ታደርጋላችሁ። Keyframe ኡን ወደዚህ ትወስዷታላችሁ። ከዛ በኋላ እንደዚህ መጨመር ይቻላል። በአንድ በኩል ብቻ እንዲሆን ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ ሌላው እዚሁ ጋር እንዳለ T ን ትነኩና opacity፣ ከዛ በኋላ እንደዚህ off። አሁን እንደዚህ ሆነ ማለት ነው። ትንሽ ያው blur ኡ ተመሳሳይ ነገር አይደለም። አያችሁ እንደዚህ ይሆናል ማለት ነው። Equity አዎ እዚህ ጋር ያልተመሳሰለን drop shadow ስላልጨመርን ይመስለኛል።
እችን እንደዚች እንዳለች drop shadow እንጨምርበት። በቃ እያችሁ አሁን ተመሳስሏል ይመስለኛል። በቃ አሁን ጥሩ ነው። እሺ፣ character ውስጥ አንዴ ልግባ አንዴ። ከዛ በኋላ character ውስጥ ከገባው በኋላ medium ኡን medium ነው። በቃ እንደዚህ እናድርገው። አሁን perfect perfect ሆኗል። እሺ፣ ከዚህ በኋላ ምንድነው የማደርገው? ይሄ አገባቡ እንዴት መሰላችሁ? ከዚህ እዚሁ ተፈጠረ። ያው opacity ያለው ትንሽ ከዚህ ወደ ላይ ከፍ እያለ ነው የገባው። ከዛ እየተሽከረከረ ሄደ ነው። ስለዚህ ይሄ መሽከርከሩ እንዳለ ሆኖ rotation ኑን keyframe ማድረግ አይደል? እዚህ ጋር አንዴ ነክተናል። ከዛ እዚህ ወደ 10ኛው ጋር ታርጎ ወይ እስከ መጨረሻው ጋር፣ እስከ 10ኛው እናድርገው፣ እስከ 10ኛው እናድርግና ይሄኛውን መጨመር ወደ ጎን በደንብ፣ ከዛ እንደዚህ በጣም ፈጣን አይደል? እስቲ ቆይ play ብለን
Most skills like advertising or email marketing.
በጣም በዝቷል። ስለዚህ ምንድነው የምታደርጉት? እዚሁ ጋር keyframe ታደርጉና እቺ እንደልታችሁ እችኛዋን ወደዚህ በማድረግ በቀላሉ እስቲ አሁን
Advertising or email marketing are in short supply and
በቃ እሺ። ከዛስ ይሄኛውም ትነኩና position፣ ከዛ በኋላ እንደዚህ ትነካላችሁ። ይሄ ትክክለኛ ቦታው ስለሆነ ማለት ነው። ይሄኛውን እንቀንሰውና ላሳያችሁ በደንብ። ከዛ position ቺን ትንሽ ዝቅ አይደለም ወደ ታች። ከዛ opacity ውንም T ትነኩና opacity T ን አለመንካት ትችላላችሁ። እንደዚህ ማድረጋችሁ transform ውስጥ ከፍታችሁ እዚህ ውስጥ ታገኙታላችሁ። ከዛ እችኛዋን ወደዚህ አሁን
Most skills like
አያችሁ
advertising or email marketing are in short
አሁን የተመሳሰለ ይመስለኛል። ከዛ ቅድም ያልናትን detail እንጨምራት። ቅድም ያልናትን detail ማለት እዚህ ጋር አያችሁት፣ ይሄ ነጭ ነጭ ምናምን ነገር አሉ ከኋላው። እሱን YouTube ላይ ገብታችሁ wavy dots background ብላችሁ search ብታደርጉ እንደዚህ አይነቶችን ታገኛላችሁ። ይሄ አሁን አሪፍ ነው። አለበዚያ ግን እዛው መስራት ትችላላችሁ። እንደውም እንድትለማመዱ እዛው ብትሰሩት ጥሩ ነው። በአጭሩ እንዴት እንደሚሰራ መጀመሪያ እችኛዋን scene እናጥፋት። ምን ትሰራልናለች? አዲስ composition ፍጠሩ። አዲስ new composition። ከዛ wavy dot እንበለው የምንሰራው ስለሆነ wave በቃ ዝም ብላችሁ wave በሉት። ከዛ በኋላ ምንድነው የምናደርገው? አሁንም ድጋሚ አዲስ composition እንፍጠር። ይሄ ደግሞ dot ኡ ለብቻው ነው። ለምን እንደሆነ እየሰራን ስንሄድ አሳያችኋለሁ። እዚህ ውስጥ shape layer ክፈቱ፣ ellipse፣ ከዛ ተለቅ አድርጉት። Control plus Alt plus Home ትነካላችሁ። ከዛ V ን ትነካና ወደ መሀል ታረጉታላችሁ። ይሄኛውን fill ኡን ወደ ነጭ፣ ስትሮኩን አጥፉት። ከዛ እዚህ ውስጥ ገብታችሁ ellipse path ን ትነኩና size ኡን ቅድም እንዳደረግነው 773 ላድርገው፣ 736። ከዛ በኋላ እኩል ይሆንላችኋል። አሁን እችኛዋን ትንሽ ብንቀንሷት ችግር የለውም። Scale ትነኩና ትንሽ የዚህም composition ማድረግ አይጠበቅባችሁም፣ ግን እኩል ቢሆን ጥሩ ነው። ይሄኛውና ይሄኛው ማለት ነው፣ ወርድና ቁመቱ length and እንትኑ። ስለዚህ ትንሹን አደርጋለሁ 1080። ከዛ center control plus Alt ወይም Alt plus Home መሰለኝ ወይም Control Home፣ Control plus Home center ላይ ያደርግልናል። ጥሩ። ከዛ ይሄንን dot እዚህ ጋር እንደምታዩት dot ኡ አለ። Wave ውስጥ ትገቡና dot ኡን ታመጡታላችሁ። ከዛ scale ኡን በጣም ትቀንሱታላችሁ። በጣም ጥንጥ dot ዋ አንዷን dot ብቻ ነው መስራት የሚጠበቅባችሁ። After Effect ይኸውላችሁ ደስ የሚለው ለዚህ ነው። አንዷን dot ከሰራችሁ ሌላውን በ effect ማምጣት ትችላላችሁ። እንደዚህ አይበቃም? ይበቃል ብዬ ተስፋ አደርጋለሁ። ከዛስ ያችን dot ለማብዛት ስንፈልግ effect ውስጥ ትገቡና motion tile፣ MOT motion tile ታመጡና እዚህ ውስጥ ታደርጉታላችሁ። ከዛ effect ውስጥ እንግባ። እዩት፣ እችን ዝም ብላችሁ ያት width ኡን ትጨምራላችሁ በደንብ full እስኪሆን ድረስ፣ height ኡንም output height ኡንም ትጨምራላችሁ። Error አመጣብኝ። እስቲ እሺ።
እሺ፣ በጣም ስለበዛ ነው መሰለኝ። ቀንስ፣ reset እንበለውና scale ኧን መቀነስ፣ ይህንን ጨምሩት። ይሄኛውንም እንደዚህ፣ በቃ ለጊዜው እንደዚህ በቂ ነው። ከዛ በኋላ እንደምታደርጉት መሰላችሁ add new ትሉና solid ትጨምራላችሁ። Okay በሉት፣ ስሙን አትጨነቁ። ከታች አድርጉት። ከዛ effect ውስጥ ገብታችሁ fractal noise የምትላለች ጨምሩበት። እንደዚህ ይሰጣችኋል። ከዛ በኋላ basics ኡን እዛው basics እንደሆነ የቆየን፣ contrast ኡን ጨምሩት 400 አካባቢ ወይም 300 ምናምን። በቃ እንደዚህ በቂ ነው ብዬ ተስፋ አደርጋለሁ። ከዛስ complexity ውን ወደ ትንሽ አሳንሱት፣ 3 2 ነጥብ ምናምን። ከዛ ምንድነው የምታደርጉት መሰላችሁ? Transform ላይ ትገቡና transform scale ኡን ጨምሩት በደንብ፣ ትንሽ ቀነስ። እዚሁ እንዳለ wave ኣችንን composition ኑን መቀነስ ይቻላል። ይሄን 1080 እናድርገው። ኦ፣ 4000 አደረኩት ተሳስቼ፣ 1080 ማለት ነው። ኦ፣ አነሰ በጣም። Okay፣ በቂ ነው። ከዛ እንደምታደርጉት መሰላችሁ evolution ኑን እዚህ ጋር ትነኩና ወደ 10ኛው ሰከንድ ላይ ትሄዱና 3 ቁጥርን ብቻ አድርጉት። በቃ ሌላ ምንም አያስፈልግም። ይንቀሳቀሳል ነው። አሁን ግን ሁሉም ይታያል፣ ነጮቹም ይታያሉ። እንዴት ነው የምናጠፋቸው? ይሄንን track matte ኡን ወደዚህኛው አለቀ። አሁን አያችሁ dot ኦቹ። ከዛ በዚህ መንገድ ራሳችሁ መስራት ትችላላችሁ ማለት ነው። አሁን ይሄንን wave ን አጠቃላይ አምጥታችሁ እዛ ማድረግ ትችላላችሁ። እንደ ቪዲዮ ኤክስፖርት ማድረጋችሁ ትችላላችሁ። ስለዚህ በቪዲዮ ኤክስፖርት አድርገውና እዛኛው ላይ ጨምሯሉ። እሺ፣ ያው wave ን render አድርጌዋለሁ። ከዛ ወደ ቪዲዮ ይመጣላችኋል። ላስገባው ፋይል ውስጥ ገብቼ wave ን አስገባዋለሁ። ትንሽ size ኡን አነሳ አድርጌዋለሁ። ይሄን ይመስላል ማለት ነው wave። ከዛ አሁን ምንድነው የማደርገው? በነገራችን ላይ ጥርት የማይል የመሰለው እዚህ ጋር half ስላረኩት ነው። Full ባደርገው ጥርት ይላል። Half third ባደርገው ደግሞ ይቀንሳል። ለምንድነው ይሄ? Preview ስታደርጉ render እዛው render ሲያደርግ ይበልጥ performance ኡ እንዲጨምረው ነው PC ው። ከዛ እዚህ ጋር normal የምትለዋን screen እለዋለሁ። እንደዚህ ይሆንልኛል ማለት ነው። ከዛ ወስጄ እዚህ አካባቢ ባደርገው አንዴ ማየት አለብን። እዚሁ ላይ ነው የሚለው። ስለዚህ አሁን እንደምታዩት ነው ዳርዳሩ በጣም ይታያል። ስለዚህ ዳርዳሩ እንዳይታይ አንደኛ opacity ውን እንቀንሰዋለን። T ነክተን opacity ውን በደንብ እንቀንሰዋለን። ሁለተኛ ነገር ደግሞ ማስክ እናደርጋለን። እንደዚች አይነት ነገር። ኦ፣ ልደልተውና ማስኩን ዝም ብላችሁ ክብ ከፈለጋችሁ በዚህኛውም በ ellipse ኡ ማድረግ ትችላላችሁ። ከዛ በኋላ feather ኡን በደንብ መጨመር፣ ከዛ ትንሽ ማጥበብ፣ ከዚህም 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 እናጠብና feather ኡን ግን መጨመሩን check አድርጉ። አሁን ጥሩ ይመስለኛል። ስለዚህ ልክ ከዚህኛው ጋር እንዲገባ ከፈለጋችሁ እዚህ ጋር ትሄዱና ይሄኛውን እንደዚህ ታደርጉታላችሁ። አሁን ይሄኛው wave ይሄኛውን rectangle ይከተላል ማለት ነው። ስለዚህ አያችሁ ይከተለዋል። ልክ አሁን opacity ውን ደግሞ ግን opacity መከተል የሚባል ነገር የለም። ስለዚህ ለዚህኛው opacity ነው T ነክተን ከዛ ከ0 ወደ 19 እንዲሄድ ማለት ነው። አሁንም ጽሁፉ ከገባ በኋላ ነው የምንፈልገው። እዛ ትንሽ እንደዚች ነገር እናደርጋታለን። አሁን እዚህኛው የማን ላይ ብታዩት እዚህ ጋር ትንሽ እንትን አለው፣ black ነገር አለው። ምክንያቱም እዚህኛው ጋር እንደምታዩት ነው የለም። ስለዚህ እችኛዋንም new ትሉና solid black፣ black መሆኑን check አድርጉ color ኡን። ከዛ በኋላ rectangle tool ትነኩና ይሄኛው select መደረጉ እንዳትረሱ። እንደዚህ አድርጉ። እዛ feather ኡን በደንብ ጨምሩ። ከዛ T ን ትነኩና opacity ውን በደንብ ቀንሱት እስከ 33%። ከዛ ትንሽዬ ደግሞ ወደ ጎን ጠጋ ይበል። አሁን ከዚህ ወደዚህ እንዲሆን ማለት ነው። ከዛ position ኡን እዚህ ጋር አድርጉትና P ንኩ። ከዛ keyframe አድርጉ። ከዛ ልክ ይሄኛው ሲገባ አብሮ እንዲገባ የዚህኛው P ን አንዴ ንኩትና የቱ ጋር እንደገባ check አድርጉ። ስለዚህ አብሮ እንዲገባ ስለሆነ የሚፈለገው ከዚህ እዚህ ጋር ትሄዱና ወደዚህ ታስወጡታላችሁ ማለት ነው። ከዛስ አሁን ከላይ ነው እንደውም ሸፈነብን አይደል? ስለዚህ ከታች አድርጉት። ከ scene two ግን በላይ፣ ከቪዲዮ በላይ ማለት ነው። ስለዚህ አሁን እዚህ ጋር ነው ልክ ሲገባ አብሮ ይገባል። ያው black ያደረግንበት ምክንያት ይሄኛው እንዲታይ ስለተፈለገ ነው። እዛ እችኛዋ wave እንደምትታይ ትንሽ አልታይም ብላለች። በ full ትንሽዬ እንትኗን opacity እንጨምራለን እንዲታይልን ማለት ነው። ከዛ በኋላ አሁን ምንድነው የምናደርገው? አንደኛውን part ጨረስን ማለት እዚህ ጋር ያለው ማለት ነው። በቃ ሌላ ምንም ነገር የለውም። ዝም ብሎ እንትን ነው። ከዛ ይሄኛውን ደግሞ እንስራ። ይሄ እዚሁ እንዳለ rectangle የነበረው diamond ቅርጽ ይይዝና እዛው ይቆያል። ከዛ በኋላ ያችኛዋ ትጨመራለች ማለት ነው። እዚህ ጋር እያያችሁት ነው። በአራት ማዕዘን leverage ትጨመራለች። አሁን ምንድነው ያስተዋልኩት ቅድም ያላዩት ነገር ትንሽዬ dark ነገር አለው። Fill ኡ ሙሉ በሙሉ አልጠፋም ማለት ነው። ስለዚህ አሁን ምንድነው የምናደርገው? እችኛዋንም እንደዛው እናድርጋት መጀመሪያ ትንሽ separate እንድትሆን። ስለዚህ fill ኡን color ታደርጉትና solid ከዛ ወደ ጥቁር አይነት ነገር አይሻልም? እንደዚህ አይነት ነገር እናድርገውና ከዛ እዚሁ fill ኡ ጋር ገብታችሁ opacity ውን በጣም ቀንሱት። ሁለት እስቲ ሁለት ነገር። አሁን ስትሮኩና እንዴት ፍተን ብናየው ይታያል አይታይም የሚለውን check እናድርግ። ትንሽ ትታያለች፣ አያችኋት? ትንሽም መጨመር ሶስት ማድረግ እንችላለን። Fill ውስጥ እንገባለን። ሶስት በቂ ነው። ሶስት። ይሄኛውን ስንት ነበር? አምስት ነበር አይደል የነበረው? እናደርጋለን። አምስት ነበር። አይ አምስት ይበዛል። አራት ወይ ሶስትም ቢሆን። ከዛ አሁን ምንድነው ልክ scene ን አልፎ break አድርጎ ሲመለስ ያኛው ይገባል ነው። ምክንያቱም እዚህ ጋር እንደዚህ ነበር እየተሽከረከረ፣ ይሄኛው ይገባል፣ ይሄ ፊት፣ ከዛ ያኛው ይገባል። ስለዚህ የተለያዩ separate እንትን ስለሆኑ እዚህ ጋር እንከፍለውና ይሄንን አጠቃላይ ከ wave ውጪ ይሄኛውን control ነክታችሁ ጫን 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 ታደርጓቸዋላችሁ። ይሄኛውንም አትጫኑት፣ አያስፈልግም። ከዛ Control plus Shift plus D ስትነኩ ይከፍልላችኋል ለሁለት፣ ወደ አንድ ቦታ ታደርጋላችሁ። እዚህኛው ጋር ይሄኛው rectangle እንዲሆን የምንፈልገው ከዚህ ጋር አሁን የሆነ scene ገባ እንበል። ከዛ ድጋሚ ሲመጣ leverage የሚያወራበት ጋር ማለት ነው።
እሱ ጋር ምንድነው የምናደርገው? ይሄኛውን rectangle R ትነኩና ትክክለኛ እንትኑ ጋር ታደርጋታላችሁ። እንደዚህ አሁን perfect ይመስለኛል። ከዛ ትንሽ ዝቅ ብሏል። ስለዚህ position ኑን ዝቅ፣ equity ውንም ዝቅ፣ አብራችሁ ዝቅ ማድረግ ካልፈልጋችሁ equity ን እዚህ ጋር አንድ ላይ ማድረግ ትችላላችሁ። Parent ስታደርጓት እችኛዋ equity የምትለው እችን ትከተላለች። ከዛ ዝቅ፣ ከዛስ አሁን ይሄኛውን ለመስራት leverage የሚለውን ማለት ነው ላሳያችሁ። ይሄንን ለመስራት ምንም ሌላ ስራ አይጠበቅባችሁ። ይሄኛውን rectangle ና word copy ማድረግ ነው። Control ተጭናችሁ ሁለቱንም ትነኩና Control plus V ስታደርጉት ይጫናላችኋል። ከዛ position ኑን እዚች ጋ ነው የምናደርገው። እኩል መሆኑን እንደዚህ manually check ማድረግ ይቻላል። ከዛ በኋላ ይሄኛውን ትቀይራላችሁ ማለት ነው። Word ኡን ከላይ እናድርገው። ከዛ ይሄ የምትሽከረከረዋን ማቆም መቻል አለበት። ስለዚህ ባለበት R ኡን ትነኩና U ን ወይም U ን ይህን stopwatch ታጠፋላችሁ፣ position ኑንም ታጠፋላችሁ። ስለዚህ አይንቀሳቀስም ነው። ይሄኛው ግን እየተንቀሳቀሰ ነው አይደል? ስለዚህ R R R ነው ያልኩ፣ ታጠፋላችሁ። ከዛ ስችን ወደ leverage እንቀይራት አይደል? ከዛ scale ኡን ትንሽ ከፍ እናድርገው። ከዛ እንደምታደርጉት leverage የሚለውን ሲገባ ይህንን ሙሉ እንደዚህ እናደርገው ምን ይሆናል? እንደዚህ ግን ይሄኛው እንደዛ ነው ወይ አገባቡ? እንደዛ አይደለም። Blur ትንሽ blur አለው ግን ከዚህኛው ጋር ነው የሚፈጠረው። ስለዚህ position ይሄኛውን ወደዚህ mark ማድረግ እንዳይረሳ። ከዛ position እችኛው ወደዚህ ታስጠጋላችሁ። ለምንድን ነው እንደዚህ ሆነው? እሺ P አንዴ ይሄኛውን እናጥፋ። ከዛ እዚህ ጋር need ትንሽዬ ወደዚህ እንደዛ ከምናደርግ እዚህ ጋር plus 10 ወይ ደግሞ minus 10 ነው እንጂ minus 30 አድርጉት። ኦ ወደ ላይ ከፍ ነው የሚፈልገው። ስለዚህ minus 30 በጣም በዛ። እሺ ተውት በቃ ሁለቱን በመጨመር ይቻል ነበር። ትንሽዬ ብቻ እንደዚህ እናድርገውና ይሄኛውን መስመር ብቻ ቀጥ ማለቱን check አድርጉ። ከዛ T ውንም opacity ውንም እንደዚሁ። በቃ አሁን leverage ብቻ ነው እንትን እያበላሽ ያለው። Blur ኡን አታጥፉት፣ ይሄን blur አታጥፉት። Offset ኡን እዛው ይሁን። Opacity ውን እስቲ የማይረብሽ ከሆነ ችግር የለውም። ግን የሆነ position ኑ እየተንቀሳቀሰ ነው መሰለኝ። Offset ኡን እናጥፈው። Offset ኡን እየረበሸ ያለው ከዛችንም አጥፏት። አሁን እንደዚህ ይሆናል ማለት ነው። Almost ጨረስን። በቃ እንደዚች ነው መስራት ያለባችሁ። ይገጥማል። ከዛ ሲጨርስ ደግሞ አያችሁ እዚህ ጋር እችኛዋ ደግሞ እንስራት። ቀጣይ vacation ማለት ነው። Vacation የምትለዋን ለመስራት አሁንም copy paste ታደርጋላችሁ። Control plus all ብላችሁ U ን ትነኩና፣ ይቅርታ እንግዲህ ቪዲዮ ከረዘመ፣ እስካሁን የቆያችሁ ሰዎች ካላችሁ እንግዲህ እና እንደተለመዱት comment ላይ እስቲ አለው በሉኝ። ከዛ ይሄኛውን ኮፒ እናድርገው፣ Control plus C, Control plus V ድጋሚ። እዚህ ጋር ነው እንዲገባ የምንፈልገው ብለን እናስብና በኋላ ላይ ያው ከ voice ኡ ጋር እኩል ማድረግ ነው። Position እንዳለ U ን ንኩና position ነክ ነገር ታጠፋላችሁ። Rectangle ከታችሁን position እናጠፋለን። ለምን? ልንቀይረው ስለሆነ ማለት ነው። እዚህ ጋር ነው እንዲሆን የምንፈልገው። አይ፣ እዚህ ጋር ይቀንሳሉ። መጀመሪያ እንደዚህ ነበሩ። ይሄ ከመጣ በኋላ ይቀንሳሉ። መጀመሪያ ግን ይሄኛው እንደዚህ ነበረ። ስለዚህ space አለው ማለት ነው። እነዚህን መጀመሪያ አዎ space ትንሽ አጥሮናል። ያን ያክል ችግር የለውም። መጀመሪያ ስንሰራ ማስተካከል ይቻል ነበር። አሁን ይሄ ልክ ሲፈጠር position ሁሉን ይሄንን ንኩ። የዚህኛውንም position ይነካል፣ የዚህኛውን position ይነካል። ከዛ ወደዚህ ልክ appear ሲያደርግ position ብቻ አይደለም scale ም እዚህ ጋር ተመለሱና scale ም ከዛ U ን ትነካላችሁ። ወደዚህ አካባቢ ላይ scale ኡን እንትን በ null ማድረግ ይቻላል። New null object ትነኩና የምታገናኙት ማለት ነው። ይሄኛውን፣ ይሄኛውን፣ ይሄኛውን አንድ ላይ null ጋር ማገናኘት። እዛ null ኡን ብቻ ስታደርጉት እነሱም ጋር affect ያደርጋል ማለት ነው። አንዴ ቦታውን ልክ ነን አይደለንም። ስለዚህ null ኡን እዚህ ጋር scale ኡን መቀነስ ስታደርጉት አያችሁት፣ ሁለቱንም ይቀንስላችኋል። Positions P፣ ከዛ U ን ትነኩና scale ኡ የሄደበት ጋር ወደ ታች። አሁን እችኛዋ ቦታዋን አልያዘችም። ስለዚህ ቦታን እናስተካክልላት። Position ኡን የዚህን ትንሽ ሁሉም እንዲታየን ማለት ነው። የመጀመሪያውን አጥፉት። ከዛ leverage የምትለዋን ወደዚህ ማድረግ ነው perfect እንዲሆን። በደንብ ያው accuracy tiny detail ኦችን በማየት ይሄኛውና ይሄኛው መስመር እኩል መሆን አለበት፣ ይሄ center መሆን አለበት ነው በቃ። ስለዚህ እንደዚህ ካደረጋችሁ በኋላ ይሄኛውን ማለት ነው ትንሽ እናስተካክሉ። አሁን እስቲ ምንም የሚያበላሸው ነገር አይኖርም።
A massive demand. Some have a massive demand. Some
ትንሽዬ እንትን ማድረግ ነው። የዚህን opacity ያን ያክል እስቲ ይመሳሰላል። ይፈጠራል። በቃ ትንሽ ነው የሚንቀሳቀሱት ነገር፣ በጣም ስንጀምር ተለቅ ስላደረግነው ነው እንጂ። Position ኡን በቃ ማስተካከል ነው። Scale ኡንም ትንሽ ከፍ ቢል ጥሩ ነው። የዚህ scale Leverage ኧን ትንሽ Null ኡን ትንሽ position ኑ ከፍ ስላለ scale ኡንም ትንሽ መቀነስ ያስፈልጋል። በቃ አሁን እስቲ እንየው።
And have a massive demand. Something as simple
ያው መጀመሪያ ላይ እንትን ሁሉንም scale ኡን ትንሽ እንቀንሳቸው። እሺ፣ scale ኦቹን ለመቀነስ ለምን ይሄኛው እዚህ ጋር እንዳለ የገባ ስለሆነ መጀመሪያ አጥፍቻለሁ። እሱን መጀመሪያ ላይ scale ኦቹን ማስተካከል ይቻላል። አሁን እናስተካክል ብንል ማስተካከል እንችላለን፣ ግን ብዙ ይወስዳል። ስለዚህ short method ኡ ሁሉንም mark አድርገን precompose እናደርጋለን። ከዛ ያንን precompose scale ኡን መቀነስ ነው ማለት ነው። እንደዚህ ስትቀንሱት position ኑን ማስተካከል ትችላላችሁ። ሁሉም ነገር ይፈጠራል። ነገር ግን እያት እዚች ጋር ቆረጠችብን። ለምን? የ precomposition ኑ size ይሄ ብቻ ስለሆነ። ስለዚህ እሱን ለማስተካከል double click አደርግና precomposition setting ውስጥ ገብቼ ወደ ጎን ያለውን እንትን ጨምረዋለሁ። መጨመር ነው እንጂ ወደ ጎን ያለውን ይህ 180 ነው፣ 1080። ይሄኛውን በደንብ መጨመር leverage ኡ እስክትታይ ድረስ ማለት ነው። Make sure እሱን አድርጉ። ከዛ ስትመለሱ ይፈጠርላችኋል። ስለዚህ ይሄኛውን መጀመሪያ እንዴት ነበር? Equity ብቻ ነበር። ከዛ leverage ገባ። ከዛ በተራው ደግሞ ይሄኛውም ገባ። That's it። ሌላ ምንም እንትን የለውም። ያው leverage ምትሏን ይችኛዋን vacation ነች። Vacation አድርጋታለሁ። አለቀ። ስለዚህ አሁን ይሄኛውን ራሱ ይሄኛውን Shift D፣ Control plus Shift plus D በማድረግ መቁረጥ ትችላላችሁ ማንኛውም ነገር። ከዛ ወደምፈልገው part ላይ እንዲገባ ብቻ ማድረግ ይቻላል። አሁን ከዛኛው እኩል ለማድረግ የዋናውን ላስገባውና voice ኡን ብቻ ላስገባ፣ የዚህኛው voice ላጥፋ እንዲታይ ስለማልፈልግ። ስለዚህ ከዛ እሱን ማስተካከል ነው ማለት ነው። አሁን ይሄ መቀጠል ነበረበት። ስለዚህ እስከ መጨረሻው እንዲሆን አድርጓለሁ። Speed ኡንም ትንሽ መቀነስ ትችላላችሁ፣ rotation ኑን በመቀነስ ማለት ነው። እዚህ አካባቢ ይሄንን አድርጉና ይሄንን አጥፉት፣ ይሄንን ወደ ጎን አድርጉት። አሁን ቀስ እያለ ነው የሚሽከረከረው። አብራት ትሽከረከራለች፣ ጥፋት አብራት ትሽከረከራለች። እንደዛ መሆን የለበትም። ይሄን አጥፉት ወይም በቃ አዎ እንደዚህ በቂ ነው። ከዛ ልክ ካወራ በኋላ ደግሞ ወደ ቀጣዩ ስንገባ 10 ሰከንድ ልስጠው። እሺ፣ እዚህ ጋር ሁሉንም mark እናድርግና ይችን እንቁረጣት። CapCut ላይ እንሰራዋለን፣ ያን ችግር የለውም። ከዛ ልክ የሆነ part ደግሞ የሚያወራበት part ላይ እንደዚህ እናድርግ። መጀመሪያ ችኛዋ ግን እንዳለች ትቆይ፣ ለምን እዚህ ጋር እንዳደርገው ማለት ነው። እስቲ ሲገባ ያው ብልጭ ብልጭ ይላል። እሱን ማድረግ ይቻላል፣ ማድረግ እንችላለን። እዚህ ጋር እንግባ። ወዲያው አይደለም የሚገባው። ስለዚህ leverage እና እንትኑን ሙሉን mark ታደርጉና አንድ 2 ሰከንድ እንስጠው። ሲገባ ብልጭ ብልጭ ብሎ የሚገባው ማለት ነው። Text ውስጥ እንግባና add እንላለን opacity የሚል፣ በዛ opacity ማድረግ እንችላለን። ሲገባ opacity ዋን ቅንስ፣ ምር ከዛ ድጋሚ ቀንስ እናደርግና አሁን ሲገባ እንደዚህ ይሆናል። ያው ሲገባ position ኑን እንደዚህ መሆኑን እንዳትረሱ። ለምን ከዛ mark አድርገን easy ease እዛ ወደዚህ ትንሽ fade ቀስ እያለ እንዲገባ ማለት ነው። Opacity ውን ይህንን 100% ከ0 ወደ 100፣ ከዛ ከ100 ወደ 0፣ ከዛ ወደ 100፣ አሁንም እዚህ ጋር 100፣ ትንሽ አንድ ጊዜ 0 እናደርግና ከዛ ወደ 100 ይግባ ማለት ነው። እነዚህን mark ታደርጉና ታጠቧቸዋላችሁ space ኡን Alt ን በመንካት። ይሄንን ይመስላል ማለት ነው። ከዛ ሁሉንም ልክ መሆኑን check አድርጉ። በደንብ ያቸው፣ ከ0 እስከ ሰከንድ እንደዚህ እያሳለፋችሁ ያቸው። ይሄ ይገባል፣ ይሄ ይገባል ማለት ነው። ይሄን ያክል ቀላል ነው። ምንም layer ራሱ ብዙ የለበትም። ስለዚህ እንደዚህ አድርጋችሁ መስራት ትችላላችሁ። እሺ፣ ይህን ይመስላል ቪዲዮአችን።
The first is equity, and this is really what divides social classes. Really, we are talking about equity. The second is leverage, the tool at anyone, and the third is vacation. Now, this one honestly speaks for itself.
በሌላ ቪዲዮ እንገናኛለን። ቀጣይ ላይ ደግሞ እንዴት ሌላኛውን scene እንሰራለን ማለት ነው። ቻው።